ሰላም ሰላም ውድ የተከበራችሁ አድማጭ ተመልካቾቼ፣ እንግዲህ ዛሬ ደግሞ በሌላ ቪዲዮ ተገናኝተናል ማለት ነው። እንግዲህ ለቻናላችን አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። እንግዲህ በዛሬው ቪዲዮ ደግሞ መቼም የማይቀር ነውና ከአምላካችንም የተሰጠ ጸጋ ነውና የወደድናትን ልጅ ወይም ደግሞ የምናፈቅራትን ልጅ ለማማለል ማዳበር ወይም ደግሞ ማሟላት ያለብንን ነገሮች ነግራችኋለሁ ማለት ነው። እንግዲህ መቼም ይህንን ነገር ለጥሩ ነገር እንደምትጠቀሙበት ተስፋ አደርጋለሁ። እንግዲህ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። መልካም ቆይታ። ተመልሰን መጥተናል አድማጭ ተመልካቾቻችን። እንግዲህ በዛሬው መሰናዶ ማለት ነው እንግዲህ ሴት ልጅ በፍቅር ለማማረክ ወይም ደግሞ ማዳበር ያለብንን ነገሮችና እንዲሁም ደግሞ የምንወዳትን ልጅ ለራሳችን ለማድረግ ማስወገድ የሚገቡን ባህሪያትና ነገሮች የምንመለከት ይሆናል ማለት ነው። እንግዲህ በመጀመሪያ ሴት ልጅ በፍቅር ለማማረክ ማዳበር ካሉብን ነገሮች የምንጀምር ይሆናል ማለት ነው። አንደኛውና ዋነኛው እንግዲህ ሴት ልጅ ለራስ ለማድረግ በፍቅር ለማማረክ ማለት ነው እንግዲህ ተረበኛና ጅንን መሆን ይኖርብናል ማለት ነው። እንግዲህ በብዛት ሴቶች እንዲወዱን ከፈለግን ያው ሴቶች ማለት ነው እንግዲህ ተረበኛ ወንድ ይወዳሉ ማለት ነው። ስለዚህ አንተ ተረበኛ መሆን አለብህ ማለት ነው። እንዲሁም አንተ ካጠገባቸው እስካለ ድረስ የደስታ ስሜት እንዲሰማቸው ማድረግ እንደምትችል ማሳየት ይኖርብናል ማለት ነው። አንተ እስካለ ድረስ፣ ከጎኗ እስካለ ድረስ ሁሌም ደስተኛ መሆን ነው የምትፈልገው በነገራችን ላይ ሴት ልጅ። ስለዚህ ተረበኛና ጅንን መሆንን ማስረዳት ይኖርብሃል ማለት ነው። እንዲሁም ደግሞ ለምሳሌ ፈጠን ፈጠን እያለች የምታወራ ልጅ ካለች፣ እንዴ ይቺ ልጅ መቼ ነው ወሬዋን የምትጨርሰው? በቃ በተለይ ለየት ያለና ጋጠ ወጥ አስተያየት የሚሰጣቸው ወንዶች በህሊናቸው ይቀረጽባቸዋል ማለት ነው። እንግዲህ ለየት ያለና ጋጠ ወጥ አስተያየት የሚሰጣቸው ወንዶች በህሊናቸው ይቀረጽባቸዋል ማለት ነው። ያልተለመደ የሚያስቅ የሚገርም ነገር ማድረግ አለብህ ማለት ነው። ያኔ ደግሞ ሊያዩ ይፈልጋሉ ማለት ነው። ከእሷም አልፎ ለጓደኛዋ ማሳየት ትፈልጋለች። በነገራችን ላይ ለጓደኛዋ ማሳየት የምትፈልግበት በሁለት አይነት መንገዶች ነው። አንደኛው የመጀመሪያው በቃ ለየት ያሉ ያልተለመዱ የሚያስቁ ነገሮች ስትነግራት ለጓደኛዋ ማሳየት ትፈልጋለች። ጋጠወጥ አስተያየትም ብትሰጣትም ለጓደኛዋ ከማሳየት ወደኋላ አትልም ማለት ነው። ያኔ ተፈላጊነት እየጨመረ ይሄዳል ማለት ነው። በሁለተኛ ደረጃ መሳጭ ታሪክ ማውራት አለብህ ማለት ነው። ለምሳሌ ስለ ቦታዎች ታሪክ፣ ስለ ቦታው አሰያየም፣ ሌላው ቢቀር ስሟ ሊሰጣት የቻለበት ምክንያት ራሱ ከታሪክ ጋር እያቀላቀልክ ብትነግራት እመነኝ በልቧ ውስጥ ያለ የመጀመሪያው ወንድ ትሆናለህ ማለት ነው። በሶስተኛ ራስን ችሎ መቆም። በነገራችን ላይ ሴት ልጅ ጥገኛ ወንድ አትወድም። ያለምንም እርዳታ ራስን ችለህ መቆም እንደምትችል አስረዳት። ከዛም ደግሞ ጓደኞቹም ሆነ እሷን እያዝናናችሁ እየተዝናናችሁ እየተጫወታችሁ ባለበት ሰዓት የማሳቅ ልምድ ይኖረህ፣ ነገር ግን አስቃቸው ትታቸው የመሄድ ልምድ እንጂ አብረሃቸው እዛው ስትገለፍጥ የምትውል ከሆነ የስራ ፈት እንደሆንክ እያወቁብህ ይሄዳሉ ማለት ነው። አስቃቸው ግን ትታቸው የምትሄድ ከሆነ ግን ሊያቆምህ እንኳን ቢጥሩ፣ ማለቴ ሊያቆምህ እንኳን ቢጥሩ እምቢ ብላቸው ከሄድክ ያኔ ተፈላጊነት እየበዛ ይሄዳል ማለት ነው። በአራተኛ ደረጃ ከመለፍለፍ መቆጠብ ነው። ብታምኑም ባታምኑም ሁልጊዜም ባይሆን ዝምታ ማለት ትልቅ ችሎታ ነው። ዝምታ በቃ ትልቅ የተለየ ትልቅ ተሰጥኦና ችሎታ ነው። በቃ ሴቶች ታሪካቸውን የሚሰማቸው ወንድ በጣም ይወዳሉ፣ ማውራት ይወዳሉ። አንተ ደግሞ የማዳመጥ ልምድ እንዳለህ ማስረዳት ወይም ደግሞ ማሳየት ይኖርብሃል ማለት ነው። እንደሰማሃት ለምሳሌ ላፍታ ያክል ጸጥ ብለህ ከዚያ ካፍላ ዝምታ በኋላ የሚያረካ መልስ ብትሰጣት በቃ ላንተ ብቻ ማውራት ትፈልጋለች ማለት ነው። ነገሮችንም ሙሉቹንም ሙሉን ነገር ላንተ ለመንገር ጉጉት ይኖራታል ማለት ነው። አምስተኛ ምልክቶችን ማንበብ ይኖርብሃል ማለት ነው። ለምሳሌ ሴት ልጅ መውደዷን፣ መጥላቷን፣ መሄድ መፈለጓን፣ መሳም እንዳሰኛት እንዲሁም ደግሞ ወሲብ መፈለጓን በምልክት እንጂ አፍ አውጥታ አትነግርም። ስለዚህ አንተ ደግሞ ምልክቶቹን የማንበብና የመተርጎም ቀድሞ የመረዳት ትልቅ ችሎታ ሊኖርህ ይገባል ማለት ነው። በስድስተኛ ደረጃ ለየት ስላሉ ነገሮች አውርተህ መመሰጥ ይኖርብሃል ማለት ነው። ለምሳሌ ስለ ፋሽን፣ ስለተለያዩ ነገሮች እያወራህ እሷን ቀልቧን መግዛት ትችላለህ ማለት ነው። ለምሳሌ ፍላጎትህን ሙሉ ማድረግ ከፈለክ ለሰው የምትስብ ሆነ መገኘት ይኖርብሃል። እንዲሁም ደግሞ ሴቶች እንዲወዱ ደግሞ ስልቶቹን ተጠቅሞ ማግኘት ይኖርብሃል ማለት ነው። ዋናው ኮስታራነት ነው ማለት ነው። ግን ኮስታራነት ስልህ በሆነ ባልሆነው ከመገልፈጥ መቆጠብ ለማለት ፈልጌ ነው እንጂ ዝም ብለህ አንድያም እየተቆለልክ እየተለጠጥክ እንዳታረቃት መጠንቀቅ ይኖርብሃል ማለት ነው። እንግዲህ ሴትን ልጅ በፍቅር ለማማረክ ማዳበር ያለብን ነገሮች እነዚህ ስድስት ነገሮች ነግሬያችኋለሁ። አንደኛው ተረበኛና ጅንን መሆን ይኖርብናል። ሁለተኛው መሳጭ ታሪክ ማውራት ይኖርብናል። ሶስተኛው ራስን ችሎ መቆም ማሳየት ይኖርብናል። አራተኛው ከመለፍለፍ መቆጠብ ይኖርብናል። አምስተኛው ምልክቶችን ማንበብ ይኖርብናል። እንዲሁም ደግሞ በስድስተኛ ደረጃ ደግሞ የተቀመጠው ለየት ስላሉ ነገሮች አውርተህ መመሰጥ ይኖርብናል ማለት ነው። እንግዲህ እነዚህን ከተመለከትነ ደግሞ ሴትን ልጅ በፍቅር ለማማረክ ልናስወግዳቸው የሚገባ ባህሪያት የምናይ ይሆናል ማለት ነው። ሰላም ሰላም አድማጭ ተመልካቾቻችን፣ እንግዲህ ሴት ልጅ በፍቅር ለማማረክ ማዳበር ያለብን ነገሮች ተመልክተናል ማለት ነው። አሁን ደግሞ ልናስወግዳቸው የሚገባ ባህሪያትን አንድ ባንድ እየዘረዘርን የምንመለከት ይሆናል ማለት ነው። እንግዲህ ሴት ልጅ በፍቅር ለማማረክ ልናስወግዳቸው ወይም ደግሞ ልንከተላቸው የማይገቡ ባህሪያት ይኖራሉ ማለት ነው። ከነዚህም መካከል አንደኛው ሴት ልጅ ላይ መንጠልጠል ማቆም ወይም ደግሞ ማስወገድ ይኖርብናል ማለት ነው። ለምሳሌ ገና ከመጀመሪያው በጣም መነካካት አይኖርብንም፣ እንዲሁም ደግሞ መቸኮልም አይኖርብንም ማለት ነው። ምክንያቱም ብዙ ሴቶች የሚቸኩልና የሚጣድፍ ወንድ የሚዋሻቸው ስለሚመስላቸው ግንኙነትን ገና ከመጀመሪያው ታቋርጣለህ ማለት ነው። ስለዚህ ተረጋግተህ ዘና ብለህ እሷን ዘና ማድረግ ይኖርብሃል ማለት ነው። በሁለተኛ ደረጃ ደግሞ ስለ ሴቶች ወይም ደግሞ የቀድሞ ፍቅረኛ ካለች ወይም ደግሞ ጓደኛ ካለች ስለነዛ ነገሮች ሰዎች መጥፎ ነገሮች አለማውራት ይኖርብሃል ማለት ነው። ስለ ቀደምቷ ጓደኛ መጥፎ ነገር የምታወራ ከሆነ በአጠቃላይ ስለ ሴቶች ወቀሳ ስለሚመስላቸው ቸላ እያሉ ይሄዳሉ ማለት ነው። በነገራችን ላይ የሚወቅሳቸው ወንድ አይወዱም ሴቶች። ስለዚህ ከወቀሳ ነገሮች መጠንቀቅ ይኖርብሃል ማለት ነው። ሶስተኛ በስሜታዊነት መልስ መስጠት አይኖርብንም ማለት ነው። ሴት ልጅ በቀላሉ የምትናደድ ከሆነ መረጋጋት የጎደለው ነው ብላ ትታ ትሄዳለች ማለት ነው። ስለዚህ መጠንቀቅ ይኖርብናል ማለት ነው። በአራተኛ ደግሞ ውሳኔ በእሷ መመራት ካለ እሱን ማስወገድ ይኖርብሃል ማለት ነው። ውሳኔውን አንተ መወሰን ይኖርብሃል። ቀጥላችሁ ምን ማድረግ እንዳለባችሁ አንተ ካልወሰንክ ደስ አይላትም፣ አትወስንም እሷ። በአንተ ከሆነ ግን ደስ ይላታል። ያለበለዚያ ምን ማድረግ አለብን፣ የት መሄድ አለብን የምትላት ከሆነ ይሄ ግራ የገባው ነው ብላ ጥላህ ትሄዳለች ማለት ነው። ስለዚህ ራስህ መወሰን ይኖርብሃል። የተለየ ሀሳብ ካላት ወይም ደግሞ የተለየ ማድረግ የምትፈልገው ነገር ካለ እንድታሳውቅህ እድሉን ማመቻቸት ግን መርሳት የለብም ማለት ነው። አምስተኛ እንግዲህ አጉል ጉረኛ አለመሆን ነው። ጉረኛ ከሆኑ ደግሞ መቆጠብ ይኖርቦታል ማለት ነው። ትኩረት ለመሳብ ብለህ ያለቅጥ መኮፈስ፣ ያልሆነን መቀባጠር፣ የሌለህን አለኝ ማለት በቃ ለሴቶች ዝቅተኛ የራስ መተማመን ያለው ነውና ይሄ አይጠቅመኝም ብላ ስለምተው፣ ስለዚህ አጉል ጉረኛና አጉል ትኩረት ለመሳብ ብለህ መኮፈስ የለብህም። ይህ ባህሪ ካለብህ መጠንቀቅና ማስወገድ ይኖርብሃል ማለት ነው። ስድስተኛ ችክ ማለት። ችክ አትበል። ችክ ስትል ክርክር ይመጣል፣ ከዛ ጸብ። ስለዚህ ችክ በማለት ከክርክር ቀጥሎ ጸብ ስለሚመጣ ችክ ማለት አይኖርብህም ማለት ነው። ተስቶ እንኳን ችክ ብትል በቀልድ መመለስ ይኖርብሃል ማለት ነው። በመኮሳተር መሆን የለበትም። ስለዚህ ችክ ማለት አይኖርብህም ማለት ነው። ሴት ልጅ ለራስ ለማድረግ ወይም ደግሞ እስከ መጨረሻው ድረስ በፍቅር ለመማረክ ወይም ደግሞ ለማዳበር ማድረግ የሌለብን ነገሮች እንግዲህ በመጀመሪያ አንደኛ አጉል ጉረኛ አለመሆን ነው፣ ችክ አለማለት ነው። ከዛ ውጭ ደግሞ ሴት ልጅ ላይ መንጠልጠል መቆጠብ ነው። ለሴቶች ደግሞ ወይም ደግሞ ስለ ቀደምት ጓደኛዋ መጥፎ ነገሮች አለማውራት ነው። በስሜታዊነት መልስ አለመስጠት ነው። ውሳኔ ብሷ መመራት ካለም ማስወገድ ይኖርብናል ማለት ነው። እንግዲህ አድማጭ ተመልካቾች፣ እንግዲህ ሴት ልጅ የራስ ለማድረግ ወይም ደግሞ ሴት ልጅ በፍቅር ለመማረክ ወይም ማዳበር ያለብንንና ሴት ልጅ በፍቅር ለማማረክ ወይም ደግሞ ለማዳበር ልናስወግዳቸው የሚገባ ባህሪያትን ተመልክተናል። በሌላ ርዕስ በሌላ ጊዜ እስክንገናኝ ድረስ መልካም ቆይታ፣ መልካም ጊዜ።